የተጫዋቾች ዝውውር የሚደምቅበት July ወር ከገባ ዛሬ 13ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል እና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ እሁድ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። የአርሰናል ኢላማ የሆነው ቪክተር ዮኬሬሽ ከስፖርቲንግ ሊዝበን ቅጣት እንደሚጠብቀው የክለቡ ፕሬዚዳንት ገልጸዋል። በክረምቱ የዝውውር መስኮት በመድፈኞቹ በጥብቅ የሚፈልገው ቪክተር ዮኬሬሽ ለስፖርቲንግ ሊዝበን የቅድመ ውድድር ዘመን ልምምዱን ለማድረግ ባለመገኘቱ የዲሲፕሊን ቅጣት ከፊቱ እንደሚጠብቀው ዘጋርዲያን ዘግቧል። የስፖርቲንግ ተጫዋቾች ትናንት በዕለተ ቅዳሜ ከሰዓት በኋላ ልምምድ የጀመረ ሲሆን ዮኬሬሽ ግን በቡድኑ ውስጥ አልተገኘም። ይህንንም ተከትሎ የስፖርቲንግ ሊዝበን ፕሬዚዳንት የሆኑት ቫራንዳስ ዮኬሬሽ ልምምድ ላይ ስላለመገኘቱ እንዲህ ብለዋል። ይህን ስትራቴጂ የፈጠሩት እሱን ለመልቀቅ ጫና እናደርጋለን ብለው ከሆነ እነሱ ብቻ ሳይሆኑ የተሳሳቱት፣ ለተጫዋቹም ነገሮችን የበለጠ ያወሳስባሉ። ማንም ከክለቡ ጥቅም በላይ አይደለም። አርሰናሎች ተገቢውን የገበያ ዋጋ መክፈል ካልፈለጉ እሱ ለሚቀጥሉት 3 ዓመታት ከኛ ጋር እንደሚቆይ ዘና ብለን መናገር እንችላለን። ዮኬሬሽ ከልምምድ መቅረቱ ጉዳዩን የባሰ አወሳስቦታል። እናም ቅጣት እናስተላልፍበታለን። በተጨማሪም ክለቡን ይቅርታ መጠየቅ አለበት ችግሩ እንዲፈታ ብለዋል። ፕሬዚዳንቱ አክለውም አሁን አርሰናል ይህ ዝውውር እንዲሳካ ከፈለገ የተጠየቀውን የዝውውር ሂሳብ መክፈል አለበት በማለት ተናግረዋል። የስፖርቲንግ ሊዝበን ፕሬዚዳንት ቫራንዳስ ከአጥቂው ዝውውር 70 ሚሊዮን ዩሮ እንደሚፈልጉ በመግለጽ የመድፈኞቹን የ65 ሚሊዮን ዩሮ ጥያቄ ውድቅ ማድረጋቸው ይታወሳል። መድፈኞቹ የ27 ዓመቱን የመሃል ተከላካያቸውን ጋብርኤል ማጋሌሽን ኮንትራት እስከ 2029 ማደሳቸውን ይፋ አድርገዋል። ኖኒ ማዱዌኬ ለንደን ገብቷል። ከቼልሲ አርሰናል ለመቀላቀል ከሙሉ ስምምነት የደረሰው ኖኒ ማዱዌኬ ዝውውሩን ለማጠናቀቅ አሜሪካ የሚገኘውን የቼልሲ ስብስብ በመልቀቅ እንግሊዝ መግባቱ ተገልጿል። የክንፍ አጥቂው የሕክምና ምርመራውን ያለምንም ችግር ካለፈ መድፈኞቹን ዝውውሩን በቀጣይ ሰዓታት አሊያም በቀጣይ ቀናት ይፋ ያደርጋሉ። መድፈኞቹ ለተጫዋቹ ዝውውር ለቼልሲ 48 ሚሊዮን ፓውንድ በቀጥታ እና 4 ሚሊዮን ፓውንድ በቦነስ መልክ በድምሩ 52 ሚሊዮን ፓውንድ የሚከፍሉ ይሆናል። መድፈኞቹ አሁንም ቢሆን ሮድሪጎን ለማስፈረም ይፈልጋሉ። አርሰናሎች የክንፍ አጥቂ ስፍራቸውን ለማጠናከር ኖኒ ማዱኬን ለማስፈረም ቢጨርሱም አሁንም ሮድሪጎን የማስፈረም ሀሳባቸውን እንዳልቀየሩ ጊቭሚ ስፖርት ዘግቧል። ከስፔን እየወጡ ያሉ መረጃዎች እንደሚጠቁሙት ምንም እንኳን ሪያል ማድሪድ ብራዚላዊው ተጫዋች በ100 ሚሊዮን ዩሮ መሸጥ ቢፈልጉም ሮድሪጎ ሪያል ማድሪድን የመልቀቅ ፍላጎት የለውም። ስለ ኢዜ ምን አዲስ ነገር አለ? የአርሰናል አሁናዊ የዝውውር ኢላማ የሆነው አንዱ የሆነው ኢብሪቼ ኢዜ ወደ አርሴናል ሊዘወር እንደሚችል የሚያመለክቱ ነገሮች ታይተዋል። ከእነዚህም ውስጥ አንዱ ክሪስታል ፓላስ አዲሱን በሜዳው የሚለብሰውን ማሊያ ሲያስተዋውቅ የአርሴናል ቁልፍ ሚና የሆነው ኢዜ በዚህ የማስታወቂያ ፕሮግራም ላይ አልተሳተፈም። እንዲሁም ፓላስ ትናንት ከሚልዌል ጋር በነበረው የወዳጅነት ጨዋታ ኢዜ በቡድን ስብስብ ውስጥ አልነበረም። ይህም ተጫዋቹ ወደ ኤሚሬትስ ሊያመራበት የሚችል እድል እንዳለ ማሳያ ነው ተብሏል። መድፈኞቹ ከተጫዋቹ ወኪል ጋር የተወያዩ ሲሆን አሁን ለንስሮቹ ጥያቄ ለማቅረብ እየተዘጋጁ መሆኑን ሚረር ስፖርት ዘግቧል። የኢዜ የውል ማፍረሻ 60 ሚሊዮን ፓውንድ በተጨማሪም 8 ሚሊዮን በቦነስ መልክ በድምሩ 68 ሚሊዮን ፓውንድ እንደሆነ ተገልጿል። የአርሰናል ኢላማ የሆነው ክርስቲያን ሞስኬራ ወደ ልምምድ ተመልሷል። የመድፈኞቹ ኢላማ የሆነው የቫሌንሲያ የመሃል ተከላካይ ክርስቲያን ሞስኬራ ወደ ቡድን ልምምድ መመለሱ ተገልጿል። ባለተሰጥኦ ተከላካይ ስሙ በስፋት ከአርሰናል ጋር ቢያያዝም እስካሁን ድረስ በቫሌንሲያ እና በአርሰናል መካከል በዝውውር ሂሳብ ረገድ ከስምምነት አልተደረሰም። ሞስኬራ ከቫሌንሲያ የቀረበለትን አዲስ ኮንትራት አልፈረመም ማለቱ ቫሌንሲያ የዝውውር መስኮቱ ከመዘጋቱ በፊት ካልሸጡት በቀጣይ ዓመት በነፃ ዝውውር እናጠዋለን የሚል ስጋት እንዳለባቸው ተገልጿል። አርሰናል የንዋኔሪን አዲስ ኮንትራት እንደሚያስፈርም ተስፋ አድርገዋል። አርሰናል በቅርብ ቀናት ውስጥ ከኢታን ንዋኔሪ ጋር በአዲስ ኮንትራት ዙሪያ የተሻለ ስምምነት ላይ ደርሷል። ክለቡ በቀጣይ ዓመታት ለንዋኔሪ እቅድና ፕሮጀክት አቅርቧል። የመጫወቻ ሰዓትን ጨምሮ ውይይቶች ተደርገዋል። አርሰናል ከተጫዋቹ ፍቃድ በማግኘት አዲስ ኮንትራት በቅርቡ እንደሚያስፈርሙ ተስፋ አድርገዋል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም ብራያን ምቤሞ ለዩናይትድ በቀጣይ ሳምንት እንደሚፈርም ይጠበቃል። ብራያን ምቤሞ በመጨረሻ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር በመጪዎቹ ቀናት ይጠናቀቃል ተብሎ ይጠበቃል። ዘ ቴሌግራፍ እንደዘገበው ከብሬንትፎርድ ጋር በተደረገው ድርድር ስምምነት ላይ የተደረሰ ሲሆን በቀጣይ ቀናት ዝውውሩ እንደሚፈጸም ይጠበቃል።
ቀይ ሰይጣናቱ ለቅድመ ውድድር ዘመን ጨዋታዎች ወደ ዩናይትድ ስቴትስ ከማቅናታቸው በፊት ብራያን ምቤሞን የቡድኑ አካል ይሆናል። ዩናይትዶች ለምቤሞ ያቀረቡት ሁለት የዝውውር ጥያቄዎች ውድቅ መደረጋቸው ይታወሳል። አሁን ግን ከስምምነት ላይ እንደደረሱ ተገልጿል። ዩናይትድ አዲስ በረኛ ለማስፈረም እየተንቀሳቀሰ እንደሆነ ተገልጿል። የማንቸስተር ዩናይትዱ አለቃ የሆኑት ሮበን አሞሪም ክለባቸው አዲስ በረኛ ለማስፈረም እያፈላለገ እንደሆነ ተናግረዋል። ቀይ ሰይጣናቱ በተጠናቀቀው የውድድር ዓመት በረኛቸው አንድሬ ኦናና ያሳየውን ክፍተት ዳግም ችግር እንዳይሆንባቸውና ኦናና ጉዳት ስላጋጠመው እስከ ፕሪሚየር ሊግ መክፈቻ ጨዋታ ድረስ፣ ከአርሴናል ጋር እስከሚያደርጉ ጨዋታ ድረስ እንደማይደርስ ከተገለጸ በኋላ በረኛ ማስፈረም ላይ አትኩረዋል። ዩናይትዶች ላለፉት 12 ወራት የአስቶን ቪላውን ኤሚሊያኖ ማርቲኔዝ እና የአንትዋርፕ ግብ ጠባቂ የሆነው ሴኔ ላመንስን ለማስፈረም እየተከታተሉ እንደሆነ ተገልጿል። ዩናይትድ የኡጋርቴ ተተኪ ይሆን ዘንድ አንድ ተጫዋች ተመልክተዋል። የስፔኑ ሚዲያ ሞንዶ ዲፖርቲቭ ይዞት በወጣው መረጃ መሰረት አሰልጣኝ ሮበን አሞሪም በመሃል ሜዳው የማኑኤል ኡጋርቴ ትክክለኛ ተተኪ ይሆናል ብለው የባርሴሎናን ማርክ ካሳዶን ለማስፈረም እያጤኑ ነው። የ21 ዓመቱ ስፔናዊ አማካኝ በባርሳ ቤት ያለው የውል ማፍረሻ 100 ሚሊዮን ዩሮ እንደሆነ ዘገባው አያይዞ ገልጾታል። ቀይ ሰይጣናቱ በዚህ የዝውውር መስኮት 20 ሚሊዮን ፓውንድ የሚጠጋ ገቢ ማግኘታቸው ተገለጸ። ማንቸስተር ዩናይትድ በዚህ የዝውውር መስኮት 20 ሚሊዮን ፓውንድ ከቀድሞና የአሁን ተጫዋቻቸው ማግኘታቸው ተነግሯል። ቀይ ሰይጣናቱ ተጫዋቻቸው ጄደን ሳንቾ ወደ ዩቬንቱስ ሊያመራ ስለሆነ የውል ማፍረሻ 5 ሚሊዮን ፓውንድ የተቀበሉ ሲሆን ከቀድሞ ተጫዋቾቻቸው ዝውውር ማለትም ከኤላንጋ 6 ሚሊዮን ፓውንድ፣ ከካሬራስ 7 ሚሊዮን ፓውንድ እና ከኦይዳል 2 ሚሊዮን ፓውንድ በድምሩ 20 ሚሊዮን ፓውንድ ማግኘታቸው ተነግሯል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲ የዶናሩማ ፈላጊ ሆኖ ብቅ ብሏል። የኤንዞ ማሬስካው ቡድን ጣሊያናዊውን የፓሪስ ሴን ጀርመን ጋር ድንቅ ጊዜን እያሳለፈ ያለውን ግብ ጠባቂ ጃንሉጂ ዶናሩማን ለማስፈረም ፍላጎት እንዳላቸው የፈረንሳዩ ታማኝ ሚዲያ ሌኪዩፕ ዘግቧል። በረኛው በፒኤስጂ ቤት ያለው ኮንትራት ሊጠናቀቅ አንድ ዓመት ብቻ የቀረ ሲሆን ቼልሲም በረኛውን ወደ ማስፈረም ወደሚደረገው ፉክክር ገብቷል። ማንቸስተር ዩናይትድና ማንቸስተር ሲቲ የበረኛው ፈላጊ ናቸው። የዶናሩማ የወደፊት እጣ ፋንታ ዛሬ የዓለም ክለቦች ዋንጫ ፍጻሜ ካገኘ በኋላ የሚወሰን ይሆናል። የ19 ዓመቱ የቼልሲ ተጫዋች ማቲያስ አሙጉ የሰማያዊዎቹን እህት ኩባንያ ክለብ ስትራስበርግን እስከ 2030 በሚያቆይ ኮንትራት ተቀላቅሏል። ወደ ሊቨርፑል ቤት ስናመራ ወሳኝ የዝውውር መረጃዎችን እናገኛለን። በቅድሚያም ቀያዮቹ ሮድሪጎ ላይ አተኩረዋል። የእንግሊዝ ፕሪሚየር ሊግ ሻምፒዮኑ ሊቨርፑል ሉዊስ ዲያዝን በዚህ የዝውውር መስኮት ክለባቸው የሚለቅ ከሆነ የእሱ ተተኪ ይሆን ዘንድ ሮድሪጎን ለማስፈረም ፍላጎት እንዳላቸው የስፔኑ ዲያሪዮ አስ ዘግቧል። ቢሆንም ግን 100 ሚሊዮን ዩሮ የዝውውር ሂሳብ የተለጠፈበት ሮድሪጎ ከሪያል ማድሪድ የመውጣት ፍላጎት የለውም። ኮናቴ የሊቨርፑልን ኮንትራት ውድቅ አደረገ። ሊቨርፑል ለፈረንሳዊ የመሃል ተከላካዩ ኢብራሂማ ኮናቴ ያቀረበው አዲስ ኮንትራት ውድቅ እንደተደረገበት ምንጮች ጠቁመዋል። ቀያዮቹ ከክለቡ ጋር ኮንትራት የሚያቆየው በ2026 የሚጠናቀቅ ሲሆን ለተጫዋቹም እስከ 2030 የሚያቆይ አዲስ የ5 ዓመታት ኮንትራት ቢያቀርቡለትም አሻፈረኝ ማለቱ ተገልጿል። ናፖሊ ከሊቨርፑል ዳርዊን ኑኔዝን ለማስፈረም መወሰኑ ተነግሯል። ምንም እንኳን ቀያዮቹ ለኡራጓዊ ያወጡት የዝውውር ሂሳብ ውድ ቢሆንም ዘገባው የስካይ ስፖርት ነው። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃን እንመለከታለን። ውሃ ሰማያዊዎቹ ቴር ስቴገንን የማስፈረም ፍላጎት አላቸው። የፔፕ ጓርዲዮላ ቡድን የሆነው ማንቸስተር ሲቲ ጀርመናዊውን የባርሴሎና ግብ ጠባቂ ማርክ አንድሬ ቴርስቴገንን የማስፈረም ፍላጎት ማሳየታቸውን ተዘግበዋል። ቴርስቴገን በመጪው የውድድር ዘመን በባርሳ ቋሚ እንደማይጀምር ከተነገረው በኋላ ክለብ እያፈላለገ ይገኛል። ሜል ስፖርት እንደዘገበው ከሆነ ኖቲንግሃም ፎረስት ከማንቸስተር ሲቲ ጄምስ ማካቴን ለማስፈረም 25 ሚሊዮን ፓውንድ ከተጨማሪ ክፍያዎች ጋር ያቀረበ ሲሆን ውሃ ሰማያዊዎቹ ለተጫዋቹ ዝውውር 40 ሚሊዮን ፓውንድ ገደማ የሚጠጋ ሂሳብ ይፈልጋሉ። ወደ ሌሎች የዝውውር መረጃዎች አለፍኩ። በቅድሚያ የራሽፎርድና ባርሴሎና ጉዳይ ከምን ደረሰ የሚለውን ጉዳይ እንመለከታለን። ባርሴሎና ማርከስ ራሽፎርድን ለማስፈረም እየሰሩ ሲሆን ራሽፎርድ ባርሳን ለመቀላቀል ደሞዙን ዝቅ ለማድረግ ፈቃደኛ መሆኑን አውቀዋል። ማንቸስተር ዩናይትድም አሁን የውሰት ውል ለመቀበል ፈቃደኞች ናቸው። ነገር ግን የሚቀበሉት የውሰት ውል ቀጥሎ ካለቀ በኋላ የግዴታ ግዢ አማራጭ እንዲኖረው ይፈልጋሉ። ዘገባው የማርካ ነው። ኒውካስል የሁጎ ኢኪቲኬ ፈላጊ ሆኖ ብቅ ብሏል። የኤዲ ሃው ቡድን ኒውካስል የሊቨርፑል ኢላማ የሆነውን የፍራንክፈርት አጥቂ ኡጎ ኢኪቲኬን ለማስፈረም ፍላጎት እንዳለው ተገልጿል። ኢኪቲኬ በፍራንክፈርት ያለው ኮንትራት እንደሚገልጸው የውል ማፍረሻው 86 ሚሊዮን ፓውንድ ነው። ቢሆንም ግን የኒውካስል የተቻለው ሁሉ አድርገው ተጫዋቹን የግሉ ማድረግ ይፈልጋል። ሊቨርፑልና ቼልሲ፣ ማንቸስተር ዩናይትድ በተመሳሳይ የፈረንሳዩ አጥቂ ፈላጊ ናቸው። ከዚሁ ከኒውካስል ቤት ሳንወጣ አንድ መረጃ እንመልከት። ኒውካስል ኮነር ጋላገርን ከአትሌቲኮ ማድሪድ ለማስፈረም የ35 ሚሊዮን ፓውንድ ጥያቄ ሊያቀርብ መሆኑ ተገልጿል። ቶትናም የዮአን ዊሳ ፈላጊ ሆኗል። መሐመድ ኩዱስን የግሉ ያደረገው ቶትናም ስፐርስ ከብሬንትፎርድ ዮአን ዊሳን ለማስፈረም ፍላጎት እንዳለው ተዘግቧል። የተጫዋቹ ሌላኛው ፈላጊ ቡድን ኖቲንግሃም ፎረስት ለአጥቂው ያቀረበው የ20 ሚሊዮን ፓውንድ የዝውውር ሂሳብ በንቦቹ ውድቅ ከተደረገ በኋላ ቶትናም ስፐርስ የተጫዋቹ ፈላጊ ሆኗል። ብሬንትፎርድ ለዲሞክራቲክ ሪፐብሊክ ኮንጎ አጥቂ 50 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ይፈልጋል። ሳንቲ ካዞሮላ ውሉን አራዘመ። ስፔናዊው አማካኝ ሳንቲ ካዞሮላ በልጅነት ክለቡ ሪያል ኦቬዳ ቤት ያለውን ኮንትራት ማራዘሙን ይፋ አድርጓል። የ40 ዓመቱ ሳንቲ ካዞሮላ ቡድኑን በአምበልነት እየመራ ከ24 ዓመታት በኋላ ለላሊጋው ማብቃቱ አይዘነጋም። አሁን ላይ ሳንቲ ካዞሮላ በሪያል ኦሴዶ ለአንድ የውድድር ዓመት ለመቆየት ውሉን እንዳራዘመ ይፋ ተደርጓል። የቀድሞ የአርሰናል ተጫዋች ሳንቲ ካዞሮላ ከ24 ዓመታት በኋላ ወደ ላሊጋ የተመለሰውን የልጅነት ክለቡን እየመራ በስፔን ላሊጋ በቀጣይ ዓመት የምንመለከተው ይሆናል። ወደ አጫጭር የዝውውር መረጃዎች አለፍኩ። የቀድሞ የሊቨርፑል አማካኝ ጆርዳን ሄንደርሰን ለብሬንትፎርድ የ2 ዓመታት ኮንትራት የፈረመ ሲሆን ንቦቹ ዝውውሩን በቀጣይ ቀናት ይፋ ያደርጋሉ። ፌነርባቼ ማርኮ አሴንሲዮ ከፓሪሴን ጀርሜን ለማስፈረም ከጫፍ መድረሱን ፉትቦል ኢጣሊ ዘግቧል። ከዚሁ ከፌነርባቼ ጋር የተያያዘ መረጃ ስንመለከት ሊያንድሮ ትሮሳርድ፣ ቤሊ እና ቢሱማ የፌነርባቼ ኢላማ አይደሉም፣ እየወጡ ያሉ መረጃዎች ሐሰት መሆናቸውን ቤን ጃኮብስ ታዋቂው ስፖርት ጋዜጠኛ ተናግረዋል። የሊዮኔል ሜሲው ኢንተር ማያሚ ሮድሪጎ ዲፖልን ከአትሌቲኮ ማድሪድ ለማስፈረም ከጫፍ መድረሱን ፋብሪዚዮ ሮማኖ አስታውቋል። የጣሊያኑ ቡድን ፊዮሬንቲና የቀድሞ የአልናስር አለቃ የሆኑትን ስቴፋኖ ፒዮሊን ዋና አሰልጣኝ አድርጎ በይፋ ሾሟል። ሉዊስ ኤንሪኬ ፓሪሴን ጀርሜን ፍሎሪያን ሎፔዝን ከባርሴሎና እንዲያስፈርምለት ይፈልጋል። ዌስትሃም ዩናይትድ ዳግላስ ሉዊስን ለማስፈረም ከዩቬንቱስ ጋር በንግግር ላይ መሆናቸውን ጋዜታ ዴሎ ስፖርት ዘግቧል። እንግዲህ ውድ የተከታተላችሁ አድማጮቼ እስካሁን ያስኩላችሁ ዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ሰንበት ይሆንላችሁ።